አልፓካዎች ምራቃቸውን እስከ 3 ሜትር ድረስ አርቀው መትፋት ይችላሉ። አልፓካ የተለያየ አይነት ቀለም ያላቸው እንስሳቶች ናቸው። የሆድ ዕቃቸው ሦስት ክፍሎች አሉት። መልካቸው እና አንገታቸው ከግመል ጋር የሚመሳሰል ቢሆንም ቁመታቸው ግን ከበግ ትንሽ ነው ከፍ የሚለው። እንዲሁም አመላቸው ከግመል ጋር ይለያያል። የሚገኙት ደቡብ አሜሪካ ውስጥ ብቻ ነው። ሴት አልፓካ ልጅ ለመውለድ ከ242 እስከ 345 ቀን በእርግዝና ትቆያለች። የዕድሜ ጣሪያቸው 20 ዓመት ነው። የበረዶ ሌፓርዶች የሚገኙት ተራራማ የኤዥያ ክፍል ውስጥ ነው። የሚመገቡት የተራራ በጎች፣ አጋዘኖችን፣ አጥቢ እንስሳቶችን እና ወፎችን ነው። የበረዶ ሌፓርዶች ከሌሎች የነብር ዝርያዎች በሙሉ ለየት የሚያደርጋቸው አያገሱም፣ አስፈሪ ወፍራም ጩኸት አያወጡም። በአሁኑ ሰዓት ቁጥራቸው 8478 ብቻ በመሆኑ ቁጥራቸው ከ10,000 በታች የሆኑ እንስሳቶች ውስጥ ተመድበው ጥበቃ እየተደረገላቸው ይገኛል። የሴቷ የእርግዝና ጊዜ ከ90 እስከ 105 ቀን ይቆያል። የበረዶ ሌፓርዶች 40 ዲግሪ የሚደርስ ቅዝቃዜ ውስጥ መኖር ይችላሉ። ደረታቸው ከሌሎች የነብር ዝርያዎች በተለየ መልኩ ይሰፋል። ምክንያቱ ደግሞ ተራራ ላይ ብዙም ኦክስጅን ስለማይገኝ ሳንባቸው በደንብ አየር ወስዶ ለመጠቀም ይረዳቸዋል። በተጨማሪም የደረታቸው ስፋት የተለየ ግርማ ሞገስን ይሰጣቸዋል። ጭራቸው ረጅም እና ወፍራም በመሆኑ የሰውነታቸውን ሚዛን ጠብቀው ከተራራ ላይ ቁልቁል መሮጥ ያስችላቸዋል። በአማካኝ የዕድሜ ጣሪያቸው 21 ነው። ሜርካት በደቡብ አፍሪካ ብቻ የሚገኝ የሞንጉስ ዝርያ ነው። ሜርካቶች እጅግ ንቁዎች እና ማኅበራዊ እንስሳቶች ናቸው። ቀን ቀን ከጉድጓዳቸው ወጥተው ሲዝናኑ እና ሲመገቡ እርስ በእርሳቸው ከአደጋ እየተጠባበቁ ነው። ከሜርካቶቹ መሃል አንደኛው ጠላትን ከተመለከተ ወዲያው የማሳወቂያ ድምፁን ያሰማል። ከዛም ሁሉም ወደ ጉድጓዳቸው ይገባሉ። የሚመገቡት ትላትሎችን፣ ጊንጦችን፣ እንሽላሊቶችን እና ትናንሽ ወፎችን ነው። ጥፍሮቻቸው አፈርን በቀላሉ ቦርቡሮ ጉድጓዶችን ለመስራት እንዲሁም አፈር ውስጥ የተደበቁ ጊንጦችን ቆፍሮ ለማውጣት ምቹ ሆነው የተሰሩ ናቸው። ሜርካቶች 36 ጥርሶች አሏቸው። ሰውነታቸው ሙቀትን መቆጣጠሪያ መንገድ ስላለው በተጨማሪም በትንሽ ምግብ እና ውሃ መኖር ስለሚችሉ በረሃማ ቦታ ላይ ያለ ምንም ችግር ተመችቷቸው ይኖራሉ። የሜርካቶች ዋና ጠላት ንስር፣ እባብና ጃካል ናቸው።